ኢትዮጵያ የምትገኝበት የአፍሪካ ቀንድም ሆነ በአህጉራችን አፍሪካ እንዲሁም በዓለም ሕብረተሰብ ዘንድ በልጆቿ አኩሪ ስራዎች ይበልጥ ተሰሚነቷ እንዲጎላ ለማድረግ ይህ የኢትዮጵያነት መንፈስ በሁላችንም ልብ በጥልቀት መስረጽ ይኖርበታል።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት 11ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በሐረሪ ብሔራዊ ክልላዊ መንግስት አስተናጋጅነት ዛሬ በሐረር ከተማ ሲከበር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በክብር እንግድነት ተገኝተው ከተናገሩት ላይ የተወሰደውን ነበር። ከዜናዎቹ ጋር ተመስገን በየነ ነኝ። ቀዳሚ የምናደርገውም በበዓሉ ላይ ያተኮሩ ዜናዎችን ነው። 11ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ሲከበር በጋራ ተጠቃሚነት ላይ የተመሰረተ ሀገራዊ አንድነት ይበልጥ መጠናከር እንደሚኖርበት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። በዓሉ በሐረር ከተማ በተለያዩ ስነ ስርዓቶች በድምቀት በሀገር አቀፍ ደረጃ ተከብሯል። ዳዊት ጣሰው ዝርዝሩን አዘጋጅቷል።
ታሪካዊቷና ዋነኛ የቱሪዝም ማዕከል እንድትሆን ውጥን የተያዘላት እንዲሁም ተረኛ መሆኗን ካወቀች ወዲህ ለአንድ ዓመት መሰናዶ ላይ የነበረችው ሐረር 11ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን ከእንግዶቿ ጋር አክብራለች። በመላው አገሪቱ የሚገኙ ብሔሮች ብሔረሰቦችና ሕዝቦች በግዙፉ የአውባድር ስታዲየሟ ደምቀው ታይተዋል። ይህን በዓል ስናከብር ከ22 ዓመታት አስቀድሞ ገና ሕገ መንግስቱ ሲጸድቅ የገባነውን ቃል ኪዳን ለማጽናት በተግባርም ለማስመስከር በማሰብ ነው ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ የአንድነት ስሜት ይበልጥ መጠንከር እንዳለበት አስገንዝበዋል።
ኢትዮጵያ የምትገኝበት የአፍሪካ ቀንድም ሆነ በአህጉራችን አፍሪካ እንዲሁም በዓለም ሕብረተሰብ ዘንድ በልጆቿ አኩሪ ስራዎች ይበልጥ ተሰሚነቷ እንዲጎላ ለማድረግ ይህ የኢትዮጵያነት መንፈስ በሁላችንም ልብ በጥልቀት መስረጽ ይኖርበታል። የአገር ፍቅር ማለት የሕዝቦቿ ፍቅር በመሆኑ በመተሳሰብና በመከባበር እንዲሁም በጋራ ተጠቃሚነት ላይ የተመሰረተ የሀገራዊ አንድነት በውስጣችን ይበልጥ መጠናከር ይኖርበታል።
በመላው ሕዝቡ የተገኙትን ድሎች ማሳደግና ለመለወጥ በሚደረጉ ሂደቶች የነበሩትን የተሳሳቱ አስተሳሰቦችና ድርጊቶችንም ማስቀረት የቤት ስራችን ነው ብለዋል።
የዛሬውን 11ኛውን የኢትዮጵያ ብሔሮችና ብሔረሰቦች ቀን ስናከብር እስካሁን ያገኘናቸውን አስደናቂ ድሎችና ውጤቶችን አስፋፍተንና አጎልብተን ለመቀጠልና በሂደትም የታዩትን የተሳሳቱ አስተሳሰቦች እንዲሁም ሕጸጾች በጽናት ታግለን ለመቀነስና ለማስወገድ የጀመርነውን በጥልቀት የመታደስ ሀገራዊ ንቅናቄ በጥራት ማስኬድና ማስፈጸም እንዲሁም መፈጸም ይገባናል።
በዓሉ ሲከበር በሕገ መንግስቱ መከታነት የተገኙትን ውጤቶች እንደተጋራን ሁሉ የሚገጥሙ ፈተናዎችንም እንዲሁ አንድ ሆነን ለማለፍ ንቁ ልንሆን ይገባል ሲሉ የተናገሩት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ ናቸው።
የዘንድሮው በዓል ለማክበር ስንሰባሰብ በስኬት የታጀበውን ህገ መንግስታዊ የፌዴራል ስርዓታችን ፍሬዎች በማጣጣም ብቻ ሳይሆን በወቅቱ የሚያጋጥሙን ተግዳሮቶች በትግል ለመወጣት ቃላችንን በማደስም ጭምር ነው።
ዕለተ ህዳር 29 ለተለያዩ የአገሪቱ ከተሞች የልማት አጀንዳዎችን ለመቅረጽና የቱሪዝም መዳረሻነታቸውን ከፍ ለማድረግ ምክንያት ሆኗልም ተብሏል።
በዓላችንን ለአዘጋጁ ክልልና ተጓራባች ነዋሪዎች ዘለቄታዊ ፋይዳ ባላቸው የልማት ስራዎች አጅበን እያከበርን እንገኛለን። የተጀመሩ የልማት ስራዎችን በአጭር ጊዜ ውስጥ ማጠናቀቅ፣ አዳዲስ የልማት ፕሮጀክቶችን ማቅረጽ፣ የቱሪዝምና የኢንቨስትመንት ሀብቶቻችን ማስተዋወቅ የህዳር 29 ትሩፋቶች ተደርገው እየተወሰዱ በመከበር ላይ ይገኛሉ።
የዛሬዋ ቀን ከምንም በላይ ለሐረሪ ህዝቦች ልዩ ደስታና ስሜት ፈጥራለች። በክልሉ እድገት ላይም አንድምታን ለመጫር መቻሏ ተገልጿል። የክልሉ ርዕሰ መስተዳድር አቶ ሙራድ አብዱል ሃዲ
ይህ ታሪካዊ በዓል በብቃት ከማስተናገድ ባሻገር ለሐረር ከተማ ለክልሉ እድገት መልካም ገጽታ ግንባታ ከፍተኛ ድርሻ በማበርከት የሐረር ከተማ የቱሪዝም መዳረሻ የበለጠ በማጎልበት እንዲሁም ከተማዋን በላቀ ደረጃ የንግድና የኢኮኖሚ ማዕከል ሆና እንድትቀጥል ሁኔታዎችን ይበልጥ በማመቻቸት ረገድ የሚኖረው ድርሻ እጅግ የጎላ እንደመሆን እምነቴ ነው።
ኢትዮጵያ የጀመረቻቸውና ልታሳካ የወጠነቻቸው እቅዶች ለውጤት እንዲበቁም ከሌሎች የአገሪቱ ብሔሮች፣ ብሔረሰቦችና ሕዝቦች ጋር በአንድነትና በቅንጅት እንደሚተጋም ቃል ተገብቷል። ሀረሪ ይህን ድርሻ የወሰደችው ቀድሞ አዘጋጅ ከነበረችው ጋምቤላ በመረከብ ነበር። የቀጣይ ብሔሮች ብሔረሰቦችና ሕዝቦችን በዓል እንድታስተናግድ ቀጠሮ የተያዘላት ደግሞ የአፋሯ ሰመራ ናት።
ይህ በእንዲህ እንዳለ በኢትዮጵያ የሚከበረው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ሀገሪቱ ብዝሃነትን በአግባቡ በማስተናገድ የልማቷ ዋነኛ ግብዓት ማድረጓን የሚያሳይ እንደሆነ የሱዳኑ መሪ ኡመር ሐሰን አልበሽርና የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ ገለጹ። የሁለቱ ጎረቤት ሀገራት መሪዎችም በ11ኛው የብሔረሰቦች ቀን በዓል ላይ በሐረር ታድመዋል። ሙባረክ ሙሐመድ።
ሕገ መንግስታችን ለዲሞክራሲያዊ አንድነታችንና ለህዳሴያችን በሚል በሐረር ከተማ በተከበረው 11ኛው የብሔር ብሔረሰቦች ቀን በዓል ላይ የሱዳንና የጅቡቲ መሪዎችም ታድመዋል። መሪዎቹ በክብረ በዓሉ ላይ ባደረጉት ንግግር ኢትዮጵያ ብዝሃነትን በአግባቡ በማስተናገድ ለልማቷ ዋነኛ ግብዓት ማድረጓን የሚያሳይ በዓል ነው ብለዋል። የሱዳኑ ፕሬዝዳንት ኡመር ሐሰን አልበሽር በዓሉ ለዘመናት የአፍሪካ ቀንድ የንግድ ማዕከል በሆነችው ታሪካዊቷ የሐረር ከተማ መከበሩ ልዩ ትርጉም እንደሚሰጠው ገልጿል። ኢትዮጵያና የሱዳን ግንኙነትም በሁሉም ዘርፍ ተጠናክሮ እንደሚቀጥል ተናግሯል።
إن السودان وأثيوبيا ترتبطان بروابط تاريخية قديمة.
ረጅም ዘመናት ያስቆጠረው የኢትዮጵያና የሱዳን ግንኙነት ከጊዜ ወደ ጊዜ እየጠናከረ መጥቷል። አሁንም ይህን ግንኙነት በኢኮኖሚ፣ ፖለቲካና ማህበራዊ ዘርፍ የበለጠ ለማጠናከር በጋራ እንሰራለን።
የጅቡቲው ፕሬዝዳንት ኢስማኤል ኡመር ጌሌ በኢትዮጵያ ያለው ብዝሃነት ለሀገሪቱ የህዳሴ ጉዞ መሰረት ሆኗል፣ ይህም ተጠናክሮ መቀጠል አለበት ነው ያሉ።
ለኢትዮጵያ ሕዝብ አንድነት፣ ለኢትዮጵያ ሕዝብ ህዳሴ፣ ለብልጽግናና እድገት ብዙህነታችሁ ለኢትዮጵያ ሀብት መሆኑን ለማሳሰብ እወዳለሁ።
ከብሔሮች ብሔረሰቦች በዓል ውጪ ወደ ሆኑ ዜናዎች ነው አሁን የምናልፈው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በትናንትናው ዕለት ከኢቢሲ ጋር በነበራቸው ቆይታ በአገሪቱ የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት ህብረተሰቡ የበኩሉን ሚና እንዲወጣ ጠየቁ። መንግስት ችግሩን ለመፍታት የረዥም፣ የመካከለኛና የአጭር ጊዜ እቅድ አውጥቶ እየሰራ መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ነቢዩ ወንድወሰን።
በሀገሪቱ የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት ከአንድ ዓመት በፊት የተጀመረው እንቅስቃሴ የተወሰነ ለውጥ ማምጣቱን ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚገልጹት። መሰረታዊ ለውጥ ለማምጣት ግን ከአስተሳሰብ ጀምሮ እንቅፋት የሆኑ ጉዳዮች መኖራቸውንም ይናገራሉ። ይሁንና አሁን ችግሩን ለመፍታት የሚያስችል መልካም ሁኔታ መፈጠሩን ገልጸዋል።
አሁን መልካም ሁኔታ ተፈጥሯል ተብሎ ሊወሰድ የሚችለው በአስተሳሰብና በአእምሮ መታደስ መጀመራችን፣ ከዚህ ተነስቶ ህብረተሰቡን ለማገልገል መስዋዕትነት ለመክፈል መዘጋጀታችን፣ እነዚህ ነገሮች በቅንነትና በታማኝነት ማገልገል ስንጀምር ሊፈቱ የሚችሉ በርካታ ነገሮች እንዳሉ ያሳያል። በጥልቀት የመታደስ እንቅስቃሴው የሚሰጠን ትልቁ እድል ይሄ ነው። አሁን እንኳ በትንሹ በጀመርንበት በተለያዩ ቦታዎች ላይ አገልግሎት አሰጣጣችን እየተሻሻለ መምጣት ጀምሯል። ስለዚህ በሙሉ አቅማችን በምንገባበት ጊዜ በዚህ በታደሰው አእምሮና አስተሳሰብ ወደ ስራ በመግባት ለውጦች ይመጣሉ ተብሎ የሚጠበቅ ነው የሚሆነው።
ለችግሩ መፍትሄ ለመስጠት መንግስት የጀመረው ጥረት ውጤታማ እንዲሆን ህብረተሰቡ የበኩሉን ድርሻ እንዲወጣም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጠይቀዋል።
ይሄ በጥልቀት የመታደስ እንቅስቃሴ ወሳኝ ለውጥ ሊያመጣ የሚችለው ህብረተሰቡ በሙሉ አቅሙና ቀልቡ በዚህ እንቅስቃሴ ውስጥ ሲሳተፍ እንደሆነ አስምረን አስቀምጠናል። አንድ እጅ ብቻውን ሊያጨበጭብ እንደማይችል በተደጋጋሚ የተገለጸ ጉዳይ ነው። ከዚህ አኳያ በዚህ አስተሳሰብ በመመራት ለውጦች ይመጣሉ ተብሎ ተስፋ ተጥሏል። ከሄደንም ከህዝባችን ጋር ሆነን ለውጡን የበለጠ እያጎለበትን እንሄዳለን።
መንግስት በረጅም፣ በመካከለኛና በአጭር ጊዜ እቅድ አውጥቶ በሀገሪቱ የሚስተዋሉ የመልካም አስተዳደር ችግሮችን መፍትሄ ለመስጠት እየተንቀሳቀሰ ነውም ብለዋል።
ሁሉንም ወረዳዎች በአስፋልት መንገድ እናገናኝ ብንል ፍላጎቱ በጣም ትክክል ነው። ነገር ግን አቅማችን ደግሞ ይሄን ማድረግ የሚያስችል አይደለም። ግን በሂደት ሊሆን እንደሚችል ተስፋ የጫረ እንቅስቃሴ ጀምረናል። ስለዚህ ይሄ በተራዘመ ሂደት ሊፈጸም የሚችለውን በአንድ በኩል፣ በአጭር ጊዜና በመካከለኛ ጊዜ ሊፈታ የሚችለውን በሌላ በኩል ለይተን ከህብረተሰቡ ጋራ መወያየትና መግባባት ይጠይቃል። ስለዚህ የመልካም አስተዳደር ችግር የሚባለው በአገልግሎት ደረጃ በፍጥነት ሊፈቱ የሚችሉ በአንድ በኩል፣ በተራዘመ ሂደት ደግሞ በሰርቶ በልጽገን ልንፈታ የሚገቡን ጉዳዮች በሌላ በኩል መኖራቸውን በመገንዘብ እነዚህን ሁለቱን አጣጥሞ መሄድ አስፈላጊ እንደሆነ።
ለወጣቶች የስራ ዕድልን ማመቻቸትም መንግስት በዓመቱ ከሚሰራቸው ስራዎች ዋናው እንደሆነ ነው የተናገሩት።
በየአመቱ ከ1.5 ሚሊዮን ወጣት የሚጠጋ እየተመረቀ ይወጣል ከዩኒቨርሲቲዎችም ከቴክኒክና ሙያ ትምህርት ቤቶችም። ስራ እንዲፈጠር ደግሞ ያመቻቸ ነው ለወጣቶቹ በአመት 700 ሺህ 800 ሺህ ስራ ነው እየተፈጠረ ያለው። ስለዚህ ግማሽ ያክሉ ወጣት ስራ ሳይፈጠርለት በየአመቱ ይቆያል ማለት ነው። በቅርቡ በሀገራችን የተፈጠረውን ነውጥና አለመረጋጋት በምናይበት ጊዜ ከፍተኛ የወጣቶች ተሳትፎ ነበር። በእርግጥ የስራ ማጣት ብቻ ነው ተብሎ ባይወሰድም ዋናው ጉዳይ ይሄ ነው። በሌላ በኩል ወጣቶቹ የፈለጉትን ተናግረው የፈለጉትን ተወያይተው ተማምኖ የሚሄዱባቸው መድረኮችም እጥረት ነበር። ከዚህ ተነስቶ በድምር ውጤት ወጣቶቹ ተስፋ የመቁረጥና የማኩረፍ ጉዳዮች በመፈጠራቸው ምክንያት በዚህ ምክንያት የመጣው ነውጥና አለመረጋጋት እንዳለ አይተናል። እናም የወጣቶችን የስራ ፈጠራ፣ የወጣቶችን የተሳትፎ መድረኮች የማስፋት፣ ዴሞክራሲን በወጣቶች አካባቢ የማስፋትና የማጥለቅ ጉዳይ ወሳኝ ጉዳይ ተደርጎ ተወስዷል።
በሌላ በኩል ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዘንድሮ የመኸር ግብርና በሀገሪቱ ታሪክ ከፍተኛው ምርት ሊገኝ እንደሚችል ትንበያዎች እያመላከቱ መሆኑን አስታወቁ። ጠቅላይ ሚኒስትር ኃይለማርያም ከግብርናው የሚገኘው ምርት ይበልጥ ለማሳደግ ደግሞ በቀጣይም ለመስኖ ስራ ትኩረት ይሰጣል ነው ያሉት። ለዝርዝሩ ነቢይ ወንዶሰን።
በ50 ዓመት ታሪክ ውስጥ የከፋ የተባለውን ድርቅ ኢትዮጵያ ባለፈው ዓመት ብታስተናግድም የግብርናው ዘርፍ 2.9% እድገት አስመዝግቧል። ከኢቢሲ ጋር በወቅታዊ ጉዳይ ላይ ቆይታ ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ ውጤት ሊመጣ የቻለው ባለፉት 15 ዓመታት በተሰራው የተሃድሶ እንቅስቃሴ መሆኑን ነው ያብራሩት።
በዛ 50 ዓመት ውስጥ ታይቶ በማይታወቅ ድርቅ ውስጥም ሆነን በከፍተኛ አምራች አካባቢዎች እና በበልግና በመስኖ በመረባረባችን ምክንያት የ2.9% እድገት አሳይተናል። ይሄ ትልቅ ተስፋ የሚሰጥ ነው። ሀገራችንም ለውጥ ጎዳና ውስጥ እንዳለች ያስመሰከረ ጉዳይ ነው። ይሄ ድርቅ በማይኖርበት ጊዜ እንኳን በሌሎች አፍሪካ ሀገሮች ያልተሞከረ ነው። እንግዲህ ፈጣን እድገት የሚባለው ከ7% በላይ ነው። ስለዚህ ሀገራችን አሁንም በድርቁም ውስጥ ሆና በፈጣን እድገት ውስጥ መሄድ ትችላለች። ይሄ የተጠራቀመ ከዚህ በፊት የነበረ ውጤት አካል ተደርጎ መወሰድ አለበት። የአፍሪካ አማካይም ቢሆን 5% ነው ወይም 4.5% ነው እንዲያውም። ስለዚህ ከአፍሪካ አማካይም እጥፍ በሚባል ደረጃ ነው ያደግነው። ይሄ ትልቅ የሚያበረታታ ነው።
በዘንድሮ የመኸር ግብርናም የተሻለ ምርት ይገኛል ተብሎ እንደሚጠበቅ ጠቅላይ ሚኒስትሩ ገልጸዋል። ግብርናው ለምጣኔ ሀብቱ እድገት የሚኖረውን አስተዋጽኦ ከፍ ለማድረግም በቀጣይ ለመስኖ ስራ ትኩረት ይሰጣል ነው ያሉት።
የአሁኑ መኸር ደግሞ የበለጠ የሚያበረታታ ሆኖ ነው የተገኘው። ስለዚህ ይህን መነሻ አድርገን በሚቀጥሉት ጊዜያትም የመስኖና የተፋሰስ ስራዎች እንደዚሁም ደግሞ የበልግ ግብርናችንን በሰፊው ከሰራንና ካደረግን በዚህ ዓመት ምናልባትም በታሪካችን ታይቶ የማይታወቅ የግብርና እድገት ልናይ እንችላለን የሚል ግምት ተይዟል። ይሄ በድምሩ በሚታይበት ጊዜ በኢንዱስትሪ ልማታችን በተለይ ከኢንዱስትሪ ፓርኮች ጋር አያይዘን ከሰራነው ስራና በአገልግሎት ዘርፍ የተወሰነ በዚህ ግርግር ምክንያት የሚቀንሱ ነገሮች ቢኖሩም አሁን ከአሁን ጀምሮ ከአስቸኳይ ጊዜ አዋጁ ከታወጀበት ጀምሮ ለውጦች እየመጡ ስላለ ይሄን ደግሞ አጎልብተን ከቀጠልን በዚህ ዓመት በቀሪ ጊዜያት በምንሰራው ስራ ኢኮኖሚያችን በተሻለ ሁኔታ ሊያድግ እንደሚችል መገመት ይቻላል።
የሰዓቱ የኢቢሲ ዜና እንደቀጠለ ነው። አዲስ አበባ በፍጥነት የሚያገግሙ 100 የዓለማችን ከተሞችን ትስስር በመቀላቀሏ ከሮክፌለር ፋውንዴሽን የእውቅና ሽልማት ተበረከተላት። የከተማዋ ከንቲባ ድሪባ ኩማ ትስስሩን ዓለም አቀፋዊ ልምድ ለማግኘት ጠቃሚ ሲሉ ገልጸውታል። ለዝርዝሩ ተአምራየው ወንድማገኝ።
ከፍተኛ የሕዝብ ቁጥርን የያዘችው አዲስ አበባ ለቤቶች እጥረት፣ ለትራፊክ መጨናነቅና ለውሃ ብክለቶች ብትጋለጥም ችግሮቿን ተቋቁማ ማደጓን ቀጥላለች ይላል የሮክፌለር ፋውንዴሽን። ከአደጋዎች ፈጥነው ከሚያገግሙ 100 ከተሞች አንዷ በመሆንም ተመርጣለች። በከተሞች ደህንነት ላይ እየሰራ ያለው አንጋፋው የሮክፌለር ፋውንዴሽን ከተማዋ ችግሮቿን ለመፍታት ዘላቂ እቅዶችን በመያዟና የአስተዳደሩ ቁርጠኝነት ትልቅ ነው በማለት ለከተማዋ ሽልማት አበርክቷል። አዲስ አበባ የ100 ከተሞቹን ትስስር በመቀላቀሏ የገንዘብ፣ የሙያና የተቋማት ድጋፎችን ታገኛለች። የከተማዋ ከንቲባ አቶ ድሪባ ኩማም ትስስሩን ለነዋሪዎች ምቹ ከተማን ለመፍጠር እንጠቀምበታለን ብለዋል።
በተለይ ጎርፍ ለመከላከል፣ የትራንስፖርት ላይ የሚታየውን የአገልግሎት ችግር ለመቀነስና ትራንስፖርቱን የተሻለ ለማድረግ፣ shock ወይ ደግሞ አደጋን የሚቋቋም መሰረተ ልማትና አገልግሎት እንዲኖር ለማድረግ፣ በአጠቃላይ ህብረተሰቡ በተፈጥሮም ይሁን በሰው ሰራሽ የሚያጋጥመውን አደጋ ለመቋቋም የሚያስችል sharing እንዲኖር ለማድረግ የሚጠቅም ኔትወርክ ነው።
ትስስሩ በዋናነት በአስተዳደራዊ የእውቀትና የልምድ ሽግግር ላይ ያተኩራል። ይህም በአዲስ አበባ ቤቶችን በተመጣጣኝ ዋጋ ለሁሉም ለማዳረስ፣ የመጓጓዣ አማራጮችን ለማስፋፋት፣ አረንጓዴና ንጹህ ከተማን ለመፍጠር ያግዛል ተብሏል።
አረንጓዴ ኢኮኖሚ እንገነባለን ብለናል። አረንጓዴ ኢኮኖሚ ስንገነባ እነዚህን ችግሮች መከላከል እንችላለን። ሁለተኛ፣ የመሬት መንሸራተት፣ አዲስ አበባ በተለያዩ አካባቢዎች አፈር በመሸርሸሩ የአካባቢ ጥበቃ ስራችን ደከም ያለ በመሆኑ ምክንያት አለ። እንደምታውቁት ወንዞቻችን የተበከሉ ናቸው። እነዚህ ወንዞች ለማጽዳት የሙያም የፋይናንስ ድጋፍም ያደርጉልናል።
ፋውንዴሽኑ ለአዲስ አበባ እቅዶችና ስትራቴጂዎች አዲስ የአተገባበር ልምዶች ይፈጠርላቸዋል ይላል።
City Solutions group of partners that's worth over $200 million.
ከ200 ሚሊዮን ዶላር በላይ በጀት ያለው ትስስር ነው። የትምህርትና የልማት ተቋማት አብረውን ይሰራሉ። እነዚህ አዲስ አበባ የሚኖራትን ስትራቴጂዎች ለማስተግበር ድጋፍ ያደርጋሉ። ለአዲስ አበባ ብቻ ሳይሆን ለአፍሪካም አዳዲስ ልምዶችን እንጋራበታለን።
አዲስ አበባን ጨምሮ ከአፍሪካ 11 ከተሞች ትስስሩን ተቀላቅለዋል።